በምርጫ ወቅት ሊከሰቱ የሚችሉ ምርጫ ነክ አለመግባባቶችንና ግጭቶችን ለመቅረፍ የምርጫ ሕጉንና አዋጁን ተከትሎ መስራት እንደሚገባ ተገለጸ። የምርጫ ግጭትን አፈታት ዙሪያ ላይ ከምርጫ ቦርድና ከተለያዩ የፖለቲካ ፓርቲዎች ጋር ውይይት በመደረግ ላይ ይገኛል። ይህንን ውይይት እየተከታተለች የምትገኘው ሪፖርተራችን ትዕግስት የሻነው ናት። ተጨማሪ መረጃዎችን ልትሰጠን በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ትዕግስት፣ እንደምን ውለሻል? እስኪ የውይይቱ ዋና ዋና እሳቤዎች፣ ነጥቦች ምንድን ናቸው? በተለይ በውይይቱ ላይ የተነሱ ሀሳቦች ምንድን ናቸው? መረጃዎችሽን መቀጠል ትችያለሽ።
አመሰግናለሁ መቅደስ። በዛሬው ዕለት በሕግ ባለሙያዎችና ለሰብአዊ መብቶች ከሚመለከታቸው አካላት ጋር በኢትዮጵያ የምርጫ ሕግና የምርጫ ነክ አለመግባባቶች አፈታት ዙሪያ፣ በምርጫ ጉዳዮች ዙሪያ ላይ የሚከሰቱ የሚነሱ አከራካሪ ጉዳዮችና የፍርድ ቤት ሚና እንዲሁም ምርጫ ነክ ግጭቶችና አለመግባባቶች በመከላከልና በመፍታት ሂደት ላይ የፖለቲካ ፓርቲዎች ሊኖራቸው የሚገባ ሚና ምን መሆን አለበት በሚሉ በእነዚህ በሶስት ሀሳቦች ዙሪያ ላይ ውይይት የተካሄደ ይገኛል። እኔም በዚህ ሀሳብ ዙሪያ ላይ እንግዳ ይዤ ቀርቤያለሁ። እንግዳዬ የዚህ የውይይቱ አዘጋጅ የህግ ባለሙያዎች ለሰብአዊ መብቶች ሀገር በቀል ሲቪል ማህበር ዋና ስራ አስኪያጅ አቶ አመሀ መኮንን ከኔ ጋር ለጥቂት ደቂቃዎች ቆይታ ያደርጋሉ። አቶ አመሀ ለጊዜዎት በጣም ነው የምናመሰግነው። እስቲ በምርጫ ወቅት ላይ ሊከሰቱ የሚችሉ አለመግባባቶች አሉ፣ ግጭቶች ሊኖሩ ይችላሉ። እነዚህን ግጭቶችና አለመግባባቶች በምን መልኩ ነው ሊፈቱ የሚችሉት?
አመሰግናለሁ። እንደተባለው እንግዲህ ምርጫ በባህሪው ከፍተኛ ፉክክር የሚደረግበት ነገር ግን ሰላማዊ መሆን የሚጠበቅበት ሂደት ነው። ከምርጫ በፊትም በምርጫ ጊዜም ከምርጫ በኋላም እንደዚሁ ፉክክሮች ይኖራሉ። በዚህ መሀል አለመግባባቶች ሊፈጠሩ ይችላሉ። ከመራጮች ምዝገባ ጋር፣ ከምርጫ ቅስቀሳ ጋር፣ ከምርጫው አፈጻጸም ጋር፣ ከምርጫ ውጤት ጋርም ተያይዞ አለመግባባቶች፣ ክርክሮች ሊነሱ ይችላሉ። እነዚህ ክርክሮች፣ አለመግባባቶች ሊቀንሱ የሚገባባቸውን እርምጃዎች መውሰድ ተገቢ ነው በአንድ በኩል። ስለዚህ በተቻለ መጠን እንዲቀንሱ በርካታ ስራዎች መሰራት አለባቸው። ነገር ግን ማስወገድ አይቻልም ሙሉ በሙሉ። ክርክር፣ ሙግት በምርጫ ሂደት አለመግባባት እንዳይኖር 100% ማስቀረት አይቻልም። ለዚህም ይህንንም ታሳቢ በማድረግ አሁን ስራ ላይ ያለው የምርጫና የፖለቲካ ፓርቲዎች አዋጅ እንዲህ አይነት ክርክሮች፣ አለመግባባቶች ሲነሱ በምን መልክ መፈታት እንዳለበት፣ ማን መፍታት እንዳለበት ያስቀመጣቸው ስርዓቶች አሉ። ስለዚህ በእኛ ድርጅት በኩል የምንለው በምርጫ ወቅት በሚነሱ ክርክሮች፣ ሙግቶች ላይ ተሳታፊ የሚሆኑ አካላት ይሄ በሕጉ ላይ ለተቀመጠው ስርዓት ታማኝ እንዲሆኑ፣ ተባባሪ እንዲሆኑ ነው የምንለው። ሊፈታም የሚችለው መንገድ እንደዚሁ በምርጫ ጋር ተያይዞ በሚነሱ ክርክሮች ተሳታፊ የሚሆኑ አካላት ኃላፊነታቸውን አውቀው እነዚህ ስርዓቶችም ግጭቶቻቸውን፣ አለመግባባቶቻቸውን ሊፈቱ የሚችሉ መሆኑን በማመን እንዲተባበሩ በመተባበር ነው። ሌላው ምናልባት እነዚህን ግጭቶች፣ አለመግባባቶች ለመፍታት እንግዲህ በሕጉ ላይ የተቋቋሙ ወይም የሚቋቋሙ ኮሚቴዎች አሉ። ከምርጫ ጣቢያ ጀምሮ እስከ ምርጫ ቦርድ፣ ከዛ ካለፈ ደግሞ ፍርድ ቤት ራሱ። እነዚህን ተቋማት ይህን ኃላፊነት ለመወጣት በሚያስችላቸው አቅም ደረጃ መደራጀት መቻል አለባቸው። በተለይ እስከ ምርጫ ቦርድ፣ እስከ ዋናው ምርጫ ቦርድ ድረስ ያሉትን እርከኖች በተመለከተ ምርጫ ቦርድ ትልቅ ኃላፊነት አለበት። ተቋማቶቹ መጀመሪያ በየተመደቡበት የምርጫ ጣቢያ፣ የምርጫ ክልል ቅርንጫፍ ጽሕፈት ቤት መከፈት አለባቸው። በዛ ውስጥ ደግሞ የሚጠበቅባቸውን ኃላፊነት ጠንቅቀው እንዲያውቁ ተከታታይ ስልጠና መደረግ አለበት። ከዚህ እንግዲህ ከምርጫ ሕግ ማዕቀፉ ውጭ ደግሞ ፍርድ ቤት የሚያልፉ ጉዳዮች ላይ ደግሞ እንደዚሁ ፍርድ ቤት ራሱን ለዚህ ኃላፊነት አዘጋጅቶ መገኘት አለበት። ይኸው ሕግ ይህንኑ ያመላክታል። ከምርጫ ቦርድ ጋር በመነጋገር የምርጫ ክርክሮች እንዳልኩት ከምርጫ ጣቢያ፣ ከምርጫ ክልል፣ ከቅርንጫፍ ጽሕፈት ቤት አልፈው ፍርድ ቤት የሚደርሱ ከሆነ ፍርድ ቤት ይህንን ጉዳይ በተፋጠነ ስነ ስርዓት ሊፈታ የሚችልበት አደረጃጀት መፍጠር እንዳለበት ምናልባት በዛሬው ፕሮግራም ከሰዓት የምንወያየው በዛ ላይ ይሆናል እና ተቋማትም ይህን ኃላፊነት ሊወጡ ተሳታፊ የሚሆኑ ፖለቲካ ፓርቲዎችን ጨምሮ አካላት ኃላፊነታቸው ብቻ መፈታት እንዳለበት የሚያምኑ ከሆነ ግጭቶችን በአለመግባባቶችን በሚፈለገው መጠን ፈቶ ቀጣዩ ምርጫ እንደ ሁላችንም እንደምንመኘው ፍትሐዊ፣ ነፃ እና ሰላማዊ እንዲሆን ማድረግ ይቻላል የሚል እምነት አለን።
እናመሰግናለን አቶ አማ ስለ ጊዜዎት። እንግዲህ ተመልካቾቻችን በምርጫው ወቅት ላይ ሊከሰቱ የሚችሉ አለመግባባቶችና ግጭቶች ከወዲሁ እልባት ለመስጠት የምርጫ ሕጎችንና አዋጆችን ተከትሎ መንቀሳቀስ እንደሚገባ አጽንኦት ተሰጥቶታል። መቅደስ፣ ለጊዜው የያዝኩት መረጃ ይህንን ይመስላል። በማታዊ ዜና እወጃችን ላይ የተጠናከረ መረጃዎችን ይዘን እንቀርባለን።
አመሰግናለሁ ትዕግስት። መልካም ቀን።